አቦል ዜና ግንቦት 18 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች ተይዞ መወሰዱ ተሰማ። በጅዳ የሚማሩ ኢትዮጵያውያን ተማሪዎች ጉዳይ አሳሳቢ ነው ተባለ። ከ300 በላይ የአቅመ ደካሞች መኖሪያ ቤቶች ሊታደሱ ነው። የሩሲያ ወታደሮች አስክሬን ኬቭ አቅራቢያ ተጥሎ ተገኘ። ጋዜጠኛ ተመስገን ደሳለኝ በጸጥታ ኃይሎች ተይዞ መወሰዱ ተሰማ። ተመስገን ዛሬ ሐሙስ ግንቦት 18 2014 ዓ.ም ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን የጋዜጠኛው ታናሽ ወንድም ታሪኩ ደሳለኝ በፌስቡክ ገጹ አስታውቋል። ስማቸውን መግለጽ ያልፈለጉ ባልደረቦቹ በበኩላቸው በቁጥጥር ስር ያዋሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውን ተናግረዋል። ከቀናት በፊት ተመስገን በቁጥጥር ስር ውሏል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቦ ነበር። ጋዜጠኛው በቁጥጥር ስር እንደሚውል መረጃ እንዳለው ገልጾ ነበር። እስከ ዛሬ ለዘገባዎቼ የመረጃ ምንጮቼ የነበሩት የደህንነት አመራሮች በቁጥጥር ስር ልውል እንደምችል ነግረውኛል ሲል ገልጾ ነበር። ለእስር ሊዳርገው የሚችል ነገር ይኖር ይሆን ወይ ተብሎ ለቀረበለት ጥያቄም መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው። ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት። ኮሎኔል አብይም ይህንን ነው እያደረጉ ያሉት ሲል ተመስገን ተናግሮ ነበር። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ የሰጡት አስተያየት የለም። ተመስገን በጋዜጣና በመጽሔት ባለቤትነትና ዋና አዘጋጅነት በቆየባቸው ጊዜያት መንግስትን በሚተቹ ጽሁፎቹ ይታወቃል። በተደጋጋሚ ጊዜያትም የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪም ለእስር መዳረጉ ይታወሳል። ከሰሞኑ ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉት የዩቲዩብ መገናኛ ብዙሃን የሆኑት የአሻራ አምስት ጋዜጠኞች፣ አራት የቻናል ንስር ኢንተርናሽናል ብሮድካስቲንግ ኮርፖሬት፣ ኢትዮ ንቃት የተሰኘው ሚዲያ መስራችና ዋና አዘጋጅ መስከረም አበራ እንዲሁም የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሽምዬ ናቸው። በተለያዩ ክልሎች እየተካሄደ ካለው የህግ ማስከበር ዘመቻን ተከትሎ ለእስር የተዳረጉት ጋዜጠኞች በአፋጣኝ እንዲፈቱ ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ እንዲሁም ድንበር የለሹ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ ጠይቀዋል። በተጨማሪ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ከሰሞኑ ጋዜጠኞችና ማህበረሰብ አንቂዎች በጅምላ እየታሰሩ መሆኑ እንዳሳሰበው አስታውቋል። ኤምባሲው የጅምላ እስሮቹን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባቀረበው ምክረ ሀሳብ መሰረት የፌዴራልና የክልል ጸጥታ አስከባሪ ኃይሎች ህጋዊ አሰራሮችን መከተል አለባቸው ብሏል። ኢሰመኮ በበኩሉ ግንቦት 14 2014 ዓ.ም ባወጣው መግለጫ ላይ የጋዜጠኞችና ማህበረሰብ አንቂዎች ያለ ፍርድ ቤት ትዕዛዝ ለእስር እየተዳረጉ መሆኑን ኮንኖ ነበር። በጅዳ የሚማሩ ኢትዮጵያውያን ተማሪዎች ጉዳይ አሳሳቢ ነው ተባለ። በጅዳ የኢትዮጵያ ኢንተርናሽናል ስኩል የሚማሩ ተማሪዎችን የሚቆጣጠር አካል ስለሌለ እንደፈለጉ ይገባሉ፣ ይወጣሉ። በአጠቃላይ የጨዋ ኢትዮጵያውያንን ባህልና ወግ በመልቀቅ ባለጌ ዋልጌ እየሆኑ ነው የሚል መረጃ ለአቦል ዜና ደርሷል። በርካታ ተማሪዎች ከትምህርት ቤት እየወጡ ወደ አልባሌ ቦታ እየሄዱ ለሱስ ተጋላጭ መሆናቸው አሳሳቢ መሆኑን አስተያየት ሰጪዎቹ ይገልጻሉ። ወላጆች በስደት ሀገር የቀን ስራ እየሰሩ፣ ዕቃ እያጠቡ፣ በፀሐይ እየተቃጠሉ የሚያስተምሯቸው ልጆቻቸው ጥሩ ደረጃ እንዲደርሱ ቢሆንም ትምህርት ቤቱ ምንም አይነት ቁጥጥር ባለማድረጉ የተማሪዎቹ ሕይወት አደጋ ላይ ወድቋል በማለት መረጃውን አድርሰውናል። የልጆቹና የወላጆቹ ሕይወት አደጋ ላይ ሳይወድቅ የሚመለከተው አካል እርምጃ ሊወስድ ይገባል የሚሉት ከትምህርት ቤቱ ጋር በቅርበት የሚሰሩ ሰዎች ናቸው። የቀረበውን ጥቆማና ቅሬታ መሰረት በማድረግ በጅዳ የሚገኘውን የኢትዮጵያ ዓለም አቀፍ ትምህርት ቤት ቆንስላ ጽሕፈት ቤት ደጋግመን ብንደውልም ለማግኘት አልቻልንም። የሚመለከታቸው ኃላፊዎች ለቀረበው ጥቆማ በማንኛውም ጊዜ የሚሰጡን ምላሽ ካለ የምናቀርብ መሆኑን እንገልጻለን። ከ300 በላይ የአቅመ ደካሞች መኖሪያ ቤቶች ሊታደሱ ነው። የአራዳ ክፍለ ከተማ በዘንድሮ የክረምት በጎ ፍቃድ አገልግሎት ከ300 በላይ የአቅመ ደካማ ወገኖችን መኖሪያ ቤቶች ሊያድስ ነው። የአዲስ አበባ ከተማ አስተዳደር በዘንድሮ የክረምት በጎ ፍቃድ አገልግሎት ከቤት እድሳት በተጨማሪ በሌሎች መስኮችም ነጻ አገልግሎት መስጠት ጀምሯል።
በክፍለ ከተሞች የበጎ ፍቃድ አገልግሎቶች በመተግበር ላይ ሲሆኑ የበርካታ አቅመ ደካሞችና ችግረኛ ወገኖች የመኖሪያ ቤት እድሳት እየተደረገ ነው። የአራዳ ክፍለ ከተማም በክረምቱ ለማደስ ካሰባቸው ከ300 በላይ መኖሪያ ቤቶች በዛሬው ዕለት የ40 ቤቶችን እድሳት ጀምሯል። የአራዳ ክፍለ ከተማ የማህበረሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ግዛቸው መንግስቱ የቤት እድሳትን ጨምሮ ሌሎች በጎ ተግባራትን ለመፈጸም ዝግጅት መደረጉን ገልጸዋል። ከግንቦት 1 ቀን 2014 ጀምሮ 49 የአቅመ ደካማ ቤቶችን በማደስ ላይ መሆናቸውን ገልጸዋል። የቤቶቹ እድሳት የሚካሄዱት በባለሀብቶችና በጎ ፈቃደኛ የህብረተሰብ ክፍሎች መሆኑን ጠቅሰው የእድሳት ፕሮግራሙ እስከ መስከረም 30 2015 ዓ.ም ይከናወናል ብለዋል። የሩሲያ ወታደሮች አስክሬን ኪየቭ አቅራቢያ ተጥሎ ተገኘ። በዩክሬን ዛቫላሊቪካ በተሰኘችው መንደር ውሾች አስክሬኖቹ ያሉበትን ስፍራ ደጋግመው በመቆፈራቸው የአካባቢው ነዋሪዎች ጉዳዩን ለአስተዳዳሪዎች አመልክተዋል። ይህንንም ተከትሎ የዩክሬን ወታደሮችን ያቀፈው ቡድን በስፍራው ተገኝቶ ፍተሻ ሲያደርግ የሩሲያ ወታደር መሆኑ በደንብ ልብሱ የተረጋገጠ አስክሬን አግኝተዋል። በተደረገው ተከታታይ ፍተሻም ከዩክሬን ዋና ከተማ አቅራቢያ በምትገኘው መንደር ተጨማሪ የሩሲያ ወታደሮች አስክሬን እየተገኘ ሲሆን ወታደሮቹ ኪየቭን ለመቆጣጠር ተሰማርተው ያልተሳካላቸው ነው ተብሏል። አስክሬኖቹ ከነበሩበት አካባቢ እየተነሱ ሲሆን ዩክሬን የሩሲያ ወታደር አስክሬኖችን ወደምታሳርፍበት ተንቀሳቃሽ የአስክሬን ማቆያ ውስጥ አርፈዋል። እነዚህ አስክሬኖች በተጠቀለሉበት ፕላስቲክ ላይ ቁጥሮች የተጻፈባቸው ሲሆን በስፍራው የነበሩ ዘጋቢዎች በሁለት የአስክሬን ማቆያዎች ውስጥ ቢያንስ 137 አስክሬኖችን ተመልክተዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።